ሰላም፣ ሳራ ነኝ። እንኳን ወደ እናት ለእናት ቻናል በሰላም መጣችሁ። እዚህ ስለመጣችሁ በጣም ደስ ብሎኛል። ዛሬ ይዤላችሁ የመጣሁት ሴት ልጆቻችንን እንዴት ማስታጠቅ እንደሚገባን ነው። ብዙ ጊዜ በግልጽ አናወራውም፣ ግን በግልጽ መወራት ያለበት የተፈጥሯዊ ሁኔታ ስለሆነ ልጆቻችንን እኛ እናቶች በግልጽ ማስተማር አለብን የሚለውን ስላየው ብዙ እናቶችም ሳያስተምሩ እንደሚቀሩ እንዴት ነው የምጀምረውም እስከ ማለት ስለሚሉ እሱን እንድንነጋገር ብዬ ነው ይዤላችሁ የመጣሁት። እና ስለ ወር አበባ ነው። እና ልጆች ከትንሽ እድሜያቸው ቀስ በቀስ ትንሽ ትንሽ እያልን ማስተማር አለብን፣ እንዲያውቁ ማድረግ አለብን። ምክንያቱም የመጀመሪያ አስተማሪዎች እኛ ነንና ከውጭ ከሆነ በተሳሳተ አመለካከት ሊያዩት ይችላሉ እና ለእድሜ ልካቸው ያንን የተሳሳተ አመለካከት ይዘው ነው የሚቀሩት። መጀመሪያ የተነገራቸውን ነው የሚይዙትና ስለዚህ እኛ በእውቀት አውቀን ራሳችንን አስታጥቀን ልጆቻችንን ደግሞ ማስተማርና ማስታጠቅ empower ማድረግ አለብን የሚለውን አርዕስት ነው ይዤላችሁ የመጣሁት። እኛ እድለኞች ነን። ምክንያቱም እንዲህ ለማውራት ለመንገር እንደገና መከላከያውን ደግሞ ገዝቶ ለመስጠት አቅሙና ሁኔታው ስላለን ማውራት ችለናል። ብዙ ቦታዎች እውቀቱም እቃውን material ን ገዝቶ የመስጠት ከባህል የተነሳ የሚቸገሩ አሉ እና ብዙ ሰዎች እሱን ለመቅረፍ እየሰሩ ያሉበት ጊዜ ነው። እኛ ደግሞ ሁሉ እጃችን ላይ እያለ ለምን አናደርግም? ይሄ ሁሉ ከእውቀት ከማወቅ ከማነስ ግንዛቤ ከመጉደል ስለሆነ እሱን እንድንነጋገር በግልጽ ነው ይዤላችሁ የመጣሁት። ይኸውም ሴት ልጆቻችንን የወር አበባቸው ወይም period menstruation ከመምጣቱ በፊት ማሳወቅ እንዳለብን ስለሚሰማኝ ነው እና ዛሬ ስለሱ እንነጋገራለን። ይኸውም መጀመሪያው በግልጽ መንገር ነው። ከዛ ደግሞ እውነቱን መንገር ነው። ሶስተኛው ደግሞ positive መሆን ነው። Positive መሆን ማለት አዎንታዊ መጥፎ ነገር ነው ብሎ አለማሳየት ማለት ነው እና እነሱን በግልጽ እንነጋገራለን በዝርዝር። መጀመሪያ የራሳችንን አስተሳሰብ መፈተሽ አለብን። እኔ እንዴት ነው የማየው ይሄንን ነገር? ስለ ወር አበባ ሳስብ እንደ መጥፎ burden ነው የማየው ወይስ ራሴን empower አድርጌ መቆጣጠር እችላለሁ ብዬ ሲመጣብኝም ሲኖረኝም ብድግ ብዬ ወደ ስራዬ እሄዳለሁ ተቆጣጥሬ ወይስ አማርራለሁ? እና ልጆቻችን ሴት ልጆቻችን ያዩናል እኛ እንደምናደርገው እና እነሱም እሱን ነው የሚወስዱት። ስለዚህ እሱን ራሳችንን መፈተሽ አለብን መጀመሪያ። ከዛ ራሳችንን ካስታጠቅን ካነቃን ወደ ልጄ ማሳለፍ አልፈልግም ብለን ራሳችንን መቀየር ይኖርብናል ማለት ነው። እና ልጆቻችን በሚጠይቁን ሰዓት ማለት በጣም ልጆች ሆነው እኛ መንገር ያለብን ምን እንደሆነ በግልጽ መንገር አለብን። ይህንን የማደርገው የምገዛው በወር በወር እንደዚህ የሚመጣ አለ፣ ሴት የሆነ እድሜ ስትደርስ ይሄ ይመጣል እና እሱን ለመቆጣጠር ነው። መቆጣጠር ይቻላል እና ቁጥጥሩ በእኔ እጅ እንደሆነ ማሳየት አለብኝ እንጂ ማማረር የለብኝም። እና እሱን እንደምቆጣጠር በግልጽ መንገር እና ልጆቻችን ይገባቸዋል። ይሄ ነገር ልብሴን እንዳያበላሽ ልብስ እንዳያበላሽ ነው የማደርገው እያልን ገና ከልጅነታቸው፣ ምክንያቱም የ5 ዓመት ልጅ የ6 ዓመት ልጅ ሊጠይቀን ይችላል፣ ልትጠይቀን ትችላለች። እና ያንን በብዙ detail ሳይሆን እንደዚሁ እያደረግን እያደጉ ይመጣሉ ማለት ነው። እና ሴት ልጆቻችን በተለይ በአሁን ጊዜ ከ9 ዓመት እስከ 15 ዓመት ባለው gap ውስጥ ይመጣል የወር አበባ በአሁን ጊዜ እንደሚታየው እና ከዛ ጊዜ ጀምረው በደንብ እንዲያውቁ ማድረግ ያስፈልጋል። እነሱ ሳይጠይቁን በፊት ምንድን ነው እንዴት ነው እያሉ በትንሽነታቸው ጀምሮ ማሳየት ቀስ በቀስ በትንሹ ጀምሮ ለረጅም ጊዜ በረጅም ጊዜ ውስጥ ማስታጠቅ እንችላለን። ያ የሚሆነው መጀመሪያ ሲጠይቁን ባለማደባበስ ማለት ነው። ሁለተኛው ደግሞ እውነቱን መንገር ነው። ግልጽ ከሆንን በኋላ እውነቱን መንገር ነው። እውነቱ እንዴት ነው ምን እንደሆነ በተፈጥሮ እንደሆነ ከ9 ዓመታቸው ጀምሮ እስከ 15 ዓመት ባለው ጊዜ ውስጥ anytime ሊመጣ እንደሚችል በተፈጥሮ የሚመጣ እንደሆነ እና ሴት ልጆች ከዛ በኋላ ልጅ ለመውለድ ሰውነታቸው እየተዘጋጀ እንደሆነ ዝግጁ እንደሆነ ልጅ ለመውለድ እንደሆነ ያ የሚመጣው እና ግልጹን አድርገን መንገር አለብን። ሴቶች ላይ በወር በወር እንደሚመጣ እና ሁሉ ሰው ላይ እንደሚመጣ ሁሉ ሴት ላይ በዛ age gap ውስጥ እንደሚመጣ የእነሱ ብቻ እንዳልሆነ ለተወሰነ ሰው ብቻ አይደለም፣ በሁሉ ላይ የሚመጣ ነው። ዋናው እንዴት አድርገን እንደምንቆጣጠረው ማወቅ ብቻ እንደሆነ ማስረዳት ያስፈልጋል። እንደገና ደግሞ አባቶቻቸውም እንዳይሰሙ ወይ ወንድም እህቶቻቸው እንዳይሰሙ እያልን በማፈር ይሄ የኔና ያንቺ ብቻ ነው የሴቶች ብቻ ነው የሚለውን ማስወገድ አለብን። እንደዛ ካልን የሚያሳፍር ነገር ነው ማለት ነው እና ምንም ችግር የለውም አባታቸው ቢሰማም፣ እንዳደጉ እንደሆነ፣ የተፈጥሮ እንደሚሆነ እንደመጣ እሱም እንደሚያውቅ፣ ወንዶቹም ቢሰሙ የሴቶች የሚመጣ ቦርቦር ነው እንጂ የሚያሳፍር ነገር እንዳልሆነ በግልጽ ማውራት ያስፈልጋል። ምክንያቱም እዚህ ጋር እንደማያሳፍር ነው እያለን እዚህ ደግሞ እየደባበቅን ነው፣ አባት እንዳይሰማ፣ ወንድ ወንድምሽ እንዳይሰማ የሚለው በጣም confused ነው የሚያደርጋቸው። እና ግልጽ እንደሆነ፣ ማንንም እንደማያሳፍር፣ አሁን ለምሳሌ እያስተማርናቸው ስንሄድ ሲያድጉ የሆነ የመከላከያው የ pad ለምሳሌ መግዛት ቢኖራቸው አባታቸውን እንኳን በግልጽ መጠየቅ እንደሚችሉ ማሳየትና አባታቸውንም involve ማድረግ ያስፈልጋል። የተፈጥሮ ነው በሚለው አኳያ ወንዶቹም ሴቶቹም ማወቅ ምንም ችግር እንደሌለው በግልጽ ማስረዳት ያስፈልጋል፣ እንደማያሳፍር። እሱ እውነቱን መንገር ነው። ሌላ የተፈጥሮ እንደሆነ፣ ማንም ማፈር እንደሌለበት፣ ሁሉ ሰው ላይ እንደሚመጣ ልጆቹ እንዲገነዘቡ ማድረግ ያስፈልጋል። ከዛ ደግሞ እነሱን empower ማድረግ ነው፣ እንዴት አድርገው መከላከል እንደሚችሉ፣ ማለት ልብስ እንዳይነካ፣ ትምህርት ቤት ሲሄዱ like ቅያሬ pad ይዞ መሄድ እንደሚቻል፣ መቀየሪያ ልብስ ይዞ መሄድ እንደሚቻል፣ በዛ ጊዜ ውስጥ ድንገት ትምህርት ቤት ውስጥ ሊመጣ ሲል ምን አይነት ምልክት ያሳያል። ሆድ ቁርጠት፣ አሁን ለምሳሌ ሌላ አይነት ሆድ ቁርጠትና ያ ሆድ ቁርጠት እንደሚለያይ እኛ አውቀን ተገንዝበን ለልጆቻችን ማስረዳት። ያን ስንነግራቸው confidence ይኖራቸዋል፣ ፍርሃት ከውስጣቸው ይጠፋል። ምክንያቱም እውቀት ፍርሃት ያጠፋልና። እና ስንነግራቸው ሆድ ወደ ታችኛው ሆዳቸው ላይ እንደ መቁረጥ እንደሚያመጣ፣ አንዳንዴም ሳይቆርጥም ሊመጣ ይችላል። ግን ያን ጊዜ ልክ ስታዩ አለመደንገጥ፣ ትምህርት ቤታችሁ ነርስ ጋር መሄድ፣ እዛ መሄድ፣ ምክንያቱም ነርሷ ጋር የሚያሳፍር ነገር የለም፣ የምታውቀው ነገር ስለሆነ እሷ ትረዳችኋለች። ከዛ እኔ ጋር ማስደወል ትችላላችሁ ብለን ለልጆቻችን ገና ከ9 ዓመታቸው በፊት ማስታወቅ ያስፈልጋል። ምክንያቱም ከዛ ጀምሮ እየመጣ ስለሚታይ ማለት ነው። እና ማስረዳት፣ እንዳይደነግጡ መንገር ይኖርብናል። ምክንያቱም መጀመሪያ ሲመጣ የተሰማቸው ያ ስሜት ነው ለእድሜ ልካቸው የሚዘልቀው የሚል ጥናት አለ። እና ልጆቻችንን የመጀመሪያውን መንገር በትክክል experience እንዲያደርጉት ማስታጠቅ መንገር ይኖርብናል። እና ነርስ ጋር ሄደው እኔ ጋር ማስደወል እንደምትችሉ፣ ምንም እንደማያሳፍር፣ ሆድ ህመምን ቢኖረው ማስታገሻ እንዳለው፣ ራሳቸውን መቆጣጠር እንደሚችሉ፣ በዛ ሰዓት ተቆጣጥረው ትምህርት ቤትም መቅረት እንደማያስፈልጋቸው፣ ይህንን ካወቁ ወደፊትም ስራ ሲሄዱ እሱን ተቆጣጥረው ስራቸውን function ማድረግ እንደሚችሉ ይረዳሉ። እና ይሄንን ነው ለልጆቻችን ማስረዳት ያለብን። እና ይሄንን ካስረዳን በኋላ ልጆቹ ራሳቸው የሚያደርጉትን ስለሚያውቁ አያፍሩም። እንኳን ለራሳቸው ለሰው ይተርፋሉ። እና ልጆቻችንን ማስታጠቅ አለብን እና ከኛ መስማት አለባቸው፣ ከውጭ መስማት የለባቸው። ምክንያቱም full information እንዲህ ብሆንስ እንዲህ ብሆንስ የሚለውን ጥያቄ ሌላ የውጭ ሰው አይመልስላቸውም። ትንንሽ ትንንሽ information ነው እንጂ የሚሰጣቸው። እና ለልጆቻችን በግልጽ ማሳወቅ አለብን ለሴት ልጆቻችን። እና ወንዶቹስ ልጆች እንዴት ለምን ያውቃሉ፣ ለምንስ መስማት ያስፈልጋቸዋል የሚባለው ነገር ከመጣ፣ ድንገት ለሴቶቹ ስናስተምር no እሱ መስማት የለበትም ማለት የሚያሳፍር ነገር ነው የሚለውን message ይልካል ለሴቶቹ። እና ወንዶቹ ቢሰሙም የተፈጥሮ ነው ያለ ነው እና ምንም የሚያሳፍር ነገር የለውም። ምክንያቱም ወንዶቹ ራሳቸው በሚያድጉበት ሰዓት፣ ጉርምስና በሚደርሳቸው ሰዓት ለወንድ ደግሞ የሚማሩት ትምህርት አለ፣ ለወንድ ደግሞ የምናስታጥቃቸው ነገር አለ። እና እንደዚህ ያለውን ነገር understand ማድረግ አለባቸው እንጂ ሴቶች ልጆቻችንን ይሄ ማንም እንዳይሰማ የእኛ ብቻ ነው ማለቱ አይጠቅምም ብዬ ነው እኔ የማስበው። እና እንደዛ ነው ማድረግ ያለብን ብዬ አስባለሁ። ሌላው ያው ሶስተኛው positive መሆን ነው። በቃ አዎንታዊ በሆነ መንገድ ነው ማውራት ያለብን የተፈጥሮ እንደሆነ። እጭ ይሄ ነገር እኔ ደግሞ እንደው አስጠላኝ እንደው ይሄንስ ካልን እነሱም በዛ ይወስዱታል እና ከብዙ ህይወታቸው ያስተጓጉላቸዋል። ያ ማለት ምንድን ነው? ከትምህርት ቤት ይቀራሉ። መጥፎ ነገር ነው ብለን ካሰብን ግን ተቆጣጥረውት ማስታገሻ መድኃኒት ወስደው መቀየር እንደሚችሉ አድርገን ካሳየናቸው empower አድርግናቸው ማለት ነው። መቆጣጠሩን ይችሉታል ማለት ነው። እና ወደፊት ሲያድጉ ከስራ አያስቀራቸውም፣ ከስፖርት አያስቀራቸውም፣ ከብዙ ነገሮች አያስቀራቸውም። እኛ በ positive እንደዚህ ማስተማር ያለብን እንደዚህ አይነቱን ነገሮች በትክክል እንዲፈቱት ይጠቅማቸዋል። ስናስረዳቸው ለምሳሌ መቀየር እንዳለባቸው፣ ንጽህና መጠበቅ እንዳለበት፣ በየጊዜው pad መቀየር እንዳለባቸው፣ በተለይ ደግሞ እዚህ በአንዳንድ ቦታ tampon የሚባል ይጠቀማሉ። Tampon በጣም dangerous እንደሆነ፣ ካልተቀየረ ሰዎች ሊሞቱ እንደሚችሉ፣ በኢንፌክሽን አንድ ቀን 2 ቀን ካደረ ኢንፌክሽን ፈጥሮ የሞቱ ሰዎች አሉ እና እሱ ሊፈጥር እንደሚችል፣ መቀየር እንዳለበት በየጊዜው በቃ ማስታጠቅ አለብን። በ positive መንገድ መቀየር፣ ንጽህና መጠበቅ እንደሚያስፈልግ እንዲህ እንዲህ ያለውን ነው ልጆቻችንን ማስታጠቅ ያለብን እንጂ እኛ negative ን ነገር መጥፎ ነው፣ እንዲህ ነው፣ እንዲህ ነው ካልናቸው በመጥፎ ያዩታል እና ህይወታቸው ላይ በጸጋ አይቀበሉትም። ስለዚህ positive ነገር ነው ለልጆቻችን ማሳየት፣ ማስተማር፣ በእውቀት ማድረግ ያለብን እና ለልጆቻችን ይጠቅማቸዋል። ከውጭ ሳይሰሙት ከኛ ይስሙት። ምክንያቱም እኛ ነን የመጀመሪያ አስተማሪዎች እና የሚያዩበት መነጽር ጥሩ የሆነ positive የሆነ ማለት የተፈጥሮ ነው የመጣው፣ እኔ ላይ ብቻ አይደለም፣ ሁሉ ሰው ላይ ነው፣ ሁሉ ሴት ላይ የሚመጣ ነው። የሚመጣበትን ኤጅ ነግረናቸዋል። ከ9 እስከ 15 ዓመት ይመጣል። በዛ ኤጅ ውስጥ ሲመጣ ጥሩ ነው፣ የእድገት ምልክት ነው። ያ ከመጣ በኋላ ሴት ልጅ ትወልዳለች በሚለው ማስታጠቅ ብዙ ነገር ማስተማር እንችላለን እና እነሱን ማስታጠቅ ነው በዛ ጊዜ እንጂ አፍሮ ዝም ብሎ እንዴት ላውራቸው፣ ምን እላቸዋለሁ የሚለውን ለሴቶችም ለወንዶችም ማፈር መደባበቅ የለብንም። በእውቀት ራሳችንን አንጸን አሰልጥነን ለልጆቻችን መትረፍ አለብን የሚለውን message ነው ይዤላችሁ የመጣሁት። እዚህ መጥታችሁ ስላዳመጣችሁኝ በጣም አመሰግናለሁ። Family ካልሆናችሁ subscribe፣ share በማድረግ ተባበሩን። በሚቀጥለው ጊዜ እስከምንገናኝ በሰላም ያገናኘን።